ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? እንደምን አላችሁ? ውድ የፋኖ ቤተሰቦች፣ ውድ አማራውያን፣ እንዲሁም ንጹህ ልብ ያላችሁ መልካም ኢትዮጵያውያን ሁላችሁንም ሰላምታዬ ይድረስ። ይህ የሴት ሚዲያ ዩቲዩብ ነው። ቤተሰቦቼ ሁላችሁንም እንደምን አላችሁ? ሰላምታዬ ባላችሁበት ይድረስ። እንግዲህ ዛሬ ከበድ ያለ ሀዘን አጋጥሞናል። የፋኖ አርበኛ ታጋይ አበበ ፈንታው አባት የብልጽግና መንግስት የስርዓቱ ወንበር አስጠባቂዎች በግፍ ረሽነዋቸዋል ማለት ነው። ይሄ የሁላችንም ሀዘን ነው። ነፍስ ይማር በማለት ጀምራለሁ። አዎ ነፍስ ይማር፣ የአባታችንን ነፍስ በአጸደ ገነት ያሳርፍልን። የአባታችንን ነፍስ በሰላሙ ቦታ ይጠብቅልን። የአባታችንን ነፍስ ከመልካም ከደጋግ አባቶቻችን ከነ አብርሃም፣ ከነ ያዕቆብ፣ ከነ ይስሐቅ ከአባቶቻችን ጎን ያሳርፍልን። ድንግል ማርያም ጥላ ከለላ ትሆንልን። በእውነት ልባችን ተሰብሯል፣ አዝነናል። ነገር ግን የአንድ አርበኛ አባት አይደሉም፣ የሁሉም ፋኖ የሁሉም አማራ አባት ናቸው እንጂ። አዎ በግፍ መገደላቸው የኢትዮጵያ መንግስት የብልጽግና አገዛዝ በግልጽ በግፍ እየፈጸመ አማራን ለማጥፋት የሚያደርገውን ስራ የሚያሳይ ነውና ይሄንን እንቃወማለን። የፋኖን ክንድ መቋቋም ያቃተው የብልጽግና መንግስት ንጹሐንን በመረሸን ጭካኔውን እያሳየ ነው ያለውና ንጹሐንን በመግደል የሚቆም ትግል የለም። ይሄንን ሊያውቅ ይገባል። አባታችን ፈንታው ደርበው ይባሉ ነበር። እኚህ አባት በቤተ ክርስቲያን ውስጥ ጸሎተ ቅዳሴ እየተከታተሉ እግዚኦታ ሰዓት ላይ እግዚኦ እየተባለ ማንኛውም ኢትዮጵያዊ በእግዚኦታ ወቅት ብቻ አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቅጥር ግቢን የሚያከብር የሚፈራ ያለበት ሀገር እንደመሆኗ መጠን ቅጥር ግቢ ውስጥ ገብተው በመግደላቸው እንዲሁም ደግሞ ፋኖ አርበኛ አበበ ፈንታው ያስተላለፈው መልእክት አለ። ይህ መልእክት የኔ ከጓደኞቼ ከተሰዉ ወንድሞቼ፣ በትግሉ ላይ ከተሰዉ ጓዶቼ የሚበልጥ አይደለም የኔ አባት ሀዘን። የኔ አባት ሀዘን የተፈጸመበት የግፍ ግድያ ነው። ቤተ ክርስቲያን በጸሎት በቅዳሴ ወቅት ባለ በጸሎት ላይ እያለ የተፈጸመበት የግፍ ግድያ ቢያመኝም ግን እንደ ከጎኔ እንደተሰዉ ለትግሉ መስዋዕት እንደከፈሉ ጓዶቼ እኩል ነው ሀዘኑ እና ሀዘናችን የሁላችንም ነው፣ የሁሉም ፋኖ ሀዘን ነውና ብልጽግና ወይም ደግሞ ይህ መንግስት ፋኖን ወደ ኋላ ጎትታለሁ፣ ትግሉን አጨናግፋለሁ ብሎ አስቦ ከሆነ ተሳስቷል። በፍጹም ወደ ኋላ የምናፈገፍግ አይደለንም። እናሸንፋለን፣ እንታገላለን፣ የአባቶቻችንን ደምም እንመልሳለን። እንዲሁም ደግሞ ፋኖ አሸናፊነቱ የሚረጋገጠው ይህን ስርዓት ይህንን የመንግስት መዋቅር ስናፈራርሰው ነውና ይህን ለማፈራረስ የቀረን ምንም ነገር የለም። መሸነፉን ንጹሐንን በመግደል እያሳየ ነው የሚል መልእክት አስተላልፏል። አዎ እኛም እንላለን አባቶቻችንን፣ እናቶቻችንን፣ ቤተሰቦቻችንን በመግደል ይሄንን የፋኖን ትግል መጎተት አይቻልም። እየሄደ ያለበት መንገድ የሽንፈት መንገድ ነው መንግስት። ስለዚህ የአባታችንን ነፍስ በአጸደ ገነት ያሳርፍልን። እንወዳቸዋለን። ስለኛ የከፈሉት ህይወት መስዋዕትነት ነው። ይሄንን እንረዳለን። ነገር ግን ብዙ ወንድሞች የተሰውለት፣ ብዙ ህይወት የተከፈለለት፣ ብዙ መስዋዕትነት የተከፈለለት፣ ሰው የተከፈለበት ትግል ነውና ትግሉ ከዳር እንዲደርስ ማንኛውም የአማራ ፋኖ በአራቱም አቅጣጫ ልክ እንደ አባታችን አቶ ፈንታው ደርበው የተከፈለልንን መስዋዕትነት በየአካባቢያቸው ደምን በደም በመመለስ፣ አዎ፣ በአካባቢያቸው ላይ ባለ የብልጽግና አባል፣ በአካባቢያቸው ላይ ባለ የመከላከያ አባላት ላይ አጻፋ በመውሰድ፣ የመልስ ምት በመውሰድ የአባታችንን ደም እንዲቀበሉልን፣ የአባታችንን ደም ሳይደርቅ ሳይቆይ ዋጋ እንዲከፈልልን እንፈልጋለን ማለት ነው። አዎ፣ የአማራ ፋኖ በአራቱም አቅጣጫ ይሄንን በአንድነት ተናቦ፣ አዲስ መርህ ይዞ ተናቦ የአባታችንን ደም በቶሎ ሳይበርድ ሳይቀዘቅዝ እሳት እንደሆንን ውስጣችን እንደተቃጠለ እንዲሁ በብልጽግና አባላት፣ እንዲሁ በብልጽግና ወንበር የብልጽግና ወንበር አስጠባቂ የሆኑ ሚሊሻና አድማ ብተናዎችን በመናበብ የአባታችንን ደም እንዲመልሱልን ለፋኖ ወንድሞቻችን ጥሪ እናቀርባለን ማለት ነው። አዎ፣ አባታችን በግፍ ነው የተገደሉት። ቀኝህን ሲመታ ግራህን ስጥ፣ ግራህን ሲመታ ቀኝህን ስጥ። የሃይማኖት መርህ በፋኖ ሕግ ውስጥ ሊኖር አይገባም፣ ሊኖር አንፈልግም። ምክንያቱም የአባታችን ሕይወት የተቀጠፈው የፋኖ አባት ስለሆኑ ነው። አዎ፣ የሁሉም ፋኖዎች አባት ናቸው። ሁላችንንም ያመናል፣ ሁላችንም አዝነናል። ልባችን ቆስሏል፣ ልባችን ደምቷል፣ አንብተናል፣ አልቅሰናል። ትግሉ ወደ ኋላ እንደማይጨናገፍ፣ ወደ ኋላ እንደማይጎተት እናውቃለን፣ እናምናለን። በወንድሞቻችን እንተማመናለን፣ እንኮራለን። እያሸነፉ ነው ወንድሞቻችን፣ እያሸነፉ ነው። የብልጽግና መንግስት አይቀጡ ቅጣት እየተቀጣ ነው። አዎ፣ ሁሉም እጁን አንከርፍፎ እየገባ ነው። የሚማረከው እየተማረከ፣ የሚሞተው እየሞተ፣ ብዙ ህይወት ብዙ ነገር እየተሰራ ነው ያለው በፋኖ መዋቅር ውስጥ እናውቃለን መከላከያ ሰራዊት በምን ያክል እንደተዋረደ፣ የኢትዮጵያ መከላከያ ሰራዊት ስም ብቻ እንደሆነ፣ አዎ፣ በዓለም ደረጃ እየተዘገበ በየሚዲያው እያየነው ነው። ነገር ግን እንደዚህ አይነት ልብን የሚሰብሩ አባታችንን ብቻ አይደለም ቅድስት ተዋህዶ ቤተ ክርስቲያንን ጭምር ያዋረዱ፣ በቤቷ ላይ ደም ያፈሰሱባት፣ አዎ፣ ይሄ የብልጽግና መንግስት ወንበር አስጠባቂዎችን አይቀጡ ቅጣት እንዲቀጣ ለፋኖ ወንድሞቻችን ጥሪ እናቀርባለን። ታመናል፣ ቆስለናል። አዎ፣ የአባታችን ሞት ያሳዝነናል፣ ያንገበግበናል። ከሞታቸው ደግሞ በቤቱ ላይ በእርግጥ እንኮራለን በአባታችን። ለምን ብትሉ፣ ለምን ቢል ምናልባት ጠላት እንዴት ትኮሩባቸዋላችሁ ቢሉን፣ አዎ፣ አባታችን በመሸታ ቤት፣ በስርቆት ቦታ፣ በሴተኛ ዳሪ አቅፈው አይደለም የተገደሉት። ቤተ ክርስቲያን ላይ ጸሎት እያደረሱ፣ ለሀገር እየጸለዩ፣ ለነፍሳቸው እየተጋደሉ፣ እየተዋጉ፣ ዲያብሎስን እያሸነፉ በነበረበት ሰዓት ዲያብሎስ ወዳጄ ነው ያለ ጠላት ነው የገደላቸው። አዎ፣ ዲያብሎስ ወዳጄ ነው ያለ፣ ለዲያብሎስ የፈረመ፣ አዎ፣ ቅድስት ቤተ ክርስቲያንን ያዋረደ፣ ቅድስት ቤተ ክርስቲያንን ያሳነሰ የመሰለው ግን በስራም በሞራልም በመግባርም ከምኑም የሌለ፣ አዎ፣ የዲያብሎስ ቅጥረኛ የሆነ፣ አዎ፣ ሰዎችን በመግደል ደም በማፍሰስ ሃይማኖትና ሃይማኖትን በማጋጨት የተጠመደ የብልጽግና መንግስት አባላት ናቸው የገደሏቸው። ስለዚህ ለዚህ ደግሞ ዋጋ መክፈል ስላለባቸው በየቤታቸው እያንኳኳ የአማራ ፋኖ ይሄንን የአባታችንን ደም ቶሎ እንዲመልስልን እንፈልጋለን። አሉ ወይ የሚባለውን አዎ አለን ብለው ማሳየት መቻል አለባቸው። እኛ በቃ የምንፈልገው ይሄንን ነው። የአባታችን ደም ሳይደርቅ ሳይውል ሳያድር እንዲመለስ እንፈልጋለን። ነገር ግን የኛ አባት፣ አዎ፣ አባታችን አቶ ፈንታው ደርበው የጀግናው ፋኖ አርበኛ አበበ ፈንታው አባት፣ የኛም የፋኖቹ የጀግኖቹ አባት፣ የኛም የምስኪኖቹ የንጹሐን የሴቶች አባት አባታችን አቶ ፈንታው ደርበው የተገደሉት ቅድስት ቤተ ክርስቲያን ቅጥር ግቢ ውስጥ ነው። ጀግና ናቸው። ለሃይማኖታቸው የኖሩ፣ ለእምነታቸው የኖሩ፣ አዎ ጀግና ናቸው። የኛ አባት በመሸታ ቤት ሴት አቅፈው ወይም ደግሞ በስርቆት ቦታ አይደለም የተገደሉት። ንጽሕት ቅድስት በሆነች ቤተ ክርስቲያን ውስጥ፣ ቤተ ክርስቲያን ቅጥር ግቢ ውስጥ ጸሎት እያደረጉ፣ ለነፍሳቸው እየተጋደሉ፣ አዎ ለወገናቸው እየጸለዩ በዛ ቦታ ላይ ነው የተገደሉት። ስለዚህ አባታችን ጻድቅ ናቸው። እንወዳቸዋለን፣ እንኮራባቸዋለን። አዎ የተገደሉት በቅድስት ቤተ ክርስቲያን ውስጥ ስለሆነ ቤተ ክርስቲያንም ይሄንን ነገር ማውገዝ መቻል አለባት።
ቤተ ክርስቲያን ይሄንን ነገር አፍ አውጥታ ልታወግዝ ይገባል እላለሁኝ። ታመናል፣ አዝነናል። ወንድማችንን እግዚአብሔር ያጽናናልን። ቤተሰቦቻቸውን፣ ልጆቻቸውን፣ ወገኖቻቸውን እግዚአብሔር ያጽናናልን። ቅድስት ድንግል ማርያም ታጽናናልን፣ ነፍሳቸውን ትማርልን። በእውነት ይሄንን የፋኖ ትግል ዋጋ የተከፈለበትን የፋኖ ትግል ለማጨናገፍ ወደኋላ ለማስቀረት የሚችል መስሎት ከሆነ መንግስት ደግመን እንነግረዋለን፣ ተሳስቷል፣ አይታሰብም። አው የፋኖን ክንድ መቋቋም ያቃተው የብልጽግና መንግስት ንጹሐንን በመረሸን ጭካኔውን እያሳየ ነው። እሳቸው ብቻ አይደሉም፣ ብዙ አባቶች ተገድለዋል፣ ብዙ እናቶች ተገድለዋል። በቤተ ክርስቲያን ውስጥ የተገደሉ የአባታችን የእሳቸውን ደግሞ ነፍሳቸውን ይማርልን፣ በአጸደ ገነት ያሳርፍልን። እንወዳቸዋለን፣ እንኮራባቸዋለን። አዎ የኛ አባቶች ሲሰርቁ ወይም ሴት ይዘው አይደለም የተገደሉት፣ በቅድስት ቤተ ክርስቲያን ውስጥ ጸሎት እያደረጉ ስለነበረ ነው። አዎ ጠላት አይኑ ይጥፋ፣ ጠላት አይኑ ይፍሰስ። አባታችንን ያየበትን አዎ ለሰይጣን አሸርጋጅ የሆነው የብልጽግና መንግስት ይሄው ስራው ይሄ ነውና ይሄንን ስራውን እንቃወማለን፣ እንቃወማለን። ስለዚህ የአባታችንን ነፍስ ይማርልን እላለሁ።